ቻችን ቃል በገባነው መሰረት ከፓስተር በላይ ባፋ ጋር ያለንን የ interview ቆይታ ክፍል 2 ዛሬ ይዘንላችሁ ቀርበናል። ተከታተሉት። እጅግ በጣም የሚገርም ገጠመኝ ነው ካምቦዲያ ላይ እያካፈሉን ያሉት። ተገርሜያለሁ። በጣም የሚገርም ነው። የውሻን ስጋ መመገብ የሰዎቹን ባህል ከማክበር፣ ሰዎቹ እንዳይሰናከሉና መልእክታችንን እንዲቀበሉ ለሰዎቹ መልካም ነገር ከማሳየት አንጻር የተከፈለ ዋጋ ነው። እንደው ካምቦዲያ ላይ በነበረ ቆይታ በእኔ ወይም በቤተሰቤ የደረሰ አስደንግጦኝ ነበር ወይም አሳስቦኝ ነበረ፣ የማልረሳው አጋጣሚ ነው የሚሉት ነገር ካለ?
እኔ ከርቼ የኢትዮጵያ ሕዝብ ቀርቶ ዓለም የማይረሳው ታላቁ ነገር ምንድን ነው? ከ4 ሜትር በላይ ከነበረው መንግስታት የነገስታት ልጆች የሚጫወቱበት መዝናኛ
Tower።
Tower 6 ኪሎ አካባቢ ያለው ከዛ አይነት ከ Cambodian ህጻናት ጋር ሲጫወት ልጄ ከዛ ከላይ ተከስክሶ ግንባሩ ለሁለት ተከፍሎ አይኑ ከውስጡ ተጎልጉሎ ወጥቶ ወደ ካምቦዲያ ሆስፒታል ከምሽቱ 3 ሰዓት 316 ኪሎ ሜትር ካለሁበት ከክሬቼ ከተማ 316 ኪሎ ሜትር የምትርቅ ፕኖምፔን የሚባል የ Cambodian capital ዋና ከተማ ከሌሊቱ 7 ሰዓት ተኩል የደረስኩበት፣ ለኦፕሬሽን እሱ እንዲገባ ሲል እኔ ፈርሜ ከሞተ ምን ትሆናለህ ብላ ሴት ረዳት፣ የፕሮፌሰሩ ረዳት ሴት ከሞተስ ምን ታደርጋለህ ሲል ይሞታ ችግር የለም፣ ከሞተ ሬሳም ወስዳለሁ ችግር የለም ብዬ ፈርሜ ያስገባሁበት ታላቁ የኔ ቀን። ገና ሳልገባ ልጁን ደግሞ ይሄ scorpion የሚባለው ጊንጥ በጊንጥ ተነድፎ
በረሃማ ነው አካባቢው።
አቤት?
በረሃማ ነው አካባቢው።
ከፍተኛ ከፍተኛ ሙቀት፣ በዓለም ሰው መኖር ከማይችልባቸው ቦታዎች አንዱ ካምቦዲያ ነው። በዓለም አስርቱ ሰው መኖር የማይችልባቸው ሀገራት መካከል፣ አስቸጋሪ ሀገሮች መካከል አንዷ ካምቦዲያ ናት። እና እዛ ቦታ ላይ ታናሽ ልጅ ይህንን scorpion የሚባለው አደገኛ ጊንጥ ነበረ። ከኋላና ከፊት ነው የሚወጋው። Sting የራሱ መርፌ መለፊያ ያለው በሱ ተነድፏል። ያኛው ልጅ ደግሞ እባብ እንቁራሪትን ልውጥ ብሎ ዘሎ ሲመጣ ምንድን ነው ብሎ ማያውቀው ልጅ ሲጠጋ ታላቁን ደግሞ በዚህ እባብ ሰጠው። ያንን ይዤ ደግሞ እንደገና ሆስፒታል የቆየሁበት ቀን።
በጣም የሚገርም።
እሱ ምን እሱ ብቻ ያላየሁበት እዛ ሀገር የለም። ምግቡ ከሆነ የውሻው በል የእባብ ስጋ በልቻለሁ። ደግሞ በጣም በጣም እንደው የውሻው ይሻላል።
እባብ የሚለው እስቲ ትንሽ ለተመልካቾቻችን ግልጽ ቢያደርጉልኝ፣ ምንድን እንዴት አድርገው ነው የሚያቀርቡት እባቡ?
እባቡን በአንተ ፊት እያየ ጠዋት ወይም ከሰዓት ሄደው እባቡን ካለበት አይገሉትም። በህይወት ይዘው እንዲህ እንዴት እንደሚያደርጉ እንደዚህ የሆነ ወስፈንጥር ነገር አለ።
እንደ ቀስት ማለት ነው።
አለ ቀስት። ያንን ቀስት ለቀው ከዛ በኋላ ለእባቡ በጣም ያልማሉ። በጣም እንዲህ ኢላማ ሰዎች ናቸው። በዚህ ወስደው ይመቱታል። ከዛ በኋላ እባቡ ጸጥ ሲል ይዞ ያመጡታል። እንዲህ አድርገው ይዙና ከዛ በኋላ መርዙን አውጥተው በራሳቸው በእጃቸው በምናቸው በአንገታቸው ጠምጥመው ያመጣሉ። በዛ በእሳት ላይ እንደዚህ ያደርጋሉ። ልክ እንዲህ ሰዎች ስጋ በእሳት እንደሚጠብሱ ይጠብሱላ። ከዛ ለእባቡ መሀል ላይ ያለችው አንድ የሆነ እንትን ነገር አለች፣ የሆነ እንደ ክር ነገር ያለው backbone ይሁን ምን ይሁን አላውቅም። ከውስጥ እንዲህ ያወጡታል። እንደ ገመድ እንዲህ መሀል ላይ ሰንጥቆ እንዲህ ካወጡ በኋላ እንደ ገመድ ትወጣለች። ከዛ ከትፈው በምጣድ ብረት ክዳን አስቀምጠው የሆነች ችግኝ እንትን አለች፣ ቅጠላ ቅጠል ነገር፣ እሷን በጥሰው በእሷ ላይ ካስቀምጡ በኋላ ያን እያማሰሉ መሀል ላይ ለውዝ ይጨምራሉ። መብላት ነው።
እባቡን በለውዝ ተደርጎ እንደ normal ስጋ grill ተደርጎ ተጠብሶ
ይመጣል፣ ይቀርብልሃል። ከዛ በኋላ መብላት።
እንደው ይህንን ለምሳሌ የውሻ ስጋ ወይም የእባብ ስጋ በእንደዚህ አይነት ሁኔታ ተሰርቶ ሲቀርብ ለመመገብ ቢከብድህና አልመገብም ይህንን ብትል ምን ሊፈጠር ይችላል?
እኔ በጣም አንድ የሰለጠንኩት የኢትዮጵያ ቃለ ሕይወት ዱራሜ Global Mission ስልጠና ላይ ፕሮፌሰር ፓውል ስትራንድ የሚባለው ኤዥያ ላይ ኃይለኛ ሰባኪ ነበር፣ ሚሽነሪ ነበር። እሱ ምንድነው ያሰለጠነኝ? "If you want to be a missionary, you have to have an international stomach" አለ። አንድ ሰው ሚሽነሪ ለመሆን ከፈለገ ለዚያ ሰው ዓለም አቀፍ ሁሉን የሚግጥ ሁሉን የሚከት ሆድ፣
ማንኛውንም ነገር የሚመገብ ሰው ሊኖረው ይገባል።
የሚችል ሆድ መኖር አለበት። ካለዚያ ሚሽነሪ መሆን አይችልም አለ። ስለዚህ ያንን ስልጠና ስለተቀበልኩኝ ሊፈለፈል ዶሮ እንቁላል የሚፈለፈለው ስንት ቀን ነው? 21 ቀን።
21 ቀን።
ጫጩት የሚወጣው ግን ጫጩት ሊወጣ 6 እና 7 ቀን ሲቀር እነሱ ጠብሶ ያመጡልሃል ከነደም ጋር ያለው። ያንን በልቻለሁ።
ያ ነው።
ሳችኮን ይባላል በሀገራቸው ቋንቋ ሳችኮን።
ሳችኮን የተወደደ የምግብ አይነት ነው ማለት ነው።
እጅግ በጣም።
Almost ጫጩት ሰርቶ እያለ roast ተደርጎ ተጠብሶ ለምግብነት ይመጣል።
አዎ፣ ይሰጥልሃል። ከሲኒ ጋር የሆነ ሲኒ አለ። በሲኒ ላይ እንዳለ እንዲያስቀምጡልሃል። ከወገብ እንደዚህ በጥሶ ከላይ ያለው ቅርፊቱን ያንሱና ከዛ በኋላ የሆነች አሁንም ቅጠል አለች። ያንን እችን ቅጠል ይጨምሩና ስኳር ነገር ትንሽ ጠብ አድርገው አማስለው ከዛ በኋላ ያኛውንም እንደ መረቅ እሳት ነክቶ ነው።
እሳት ነክቶት ነው ወይስ?
ከዛ በኋላ መጥቶ እንበላለን።
እጅግ በጣም የሚገርም ገጠመኝ ነው። ክቡራን ተመልካቾቻችን፣ እጅግ በጣም መልካም የሆነ ጊዜ እያሳለፍን እንገኛለን ከእግዚአብሔር ሰው ፓስተር በላይ ባፋ ጋር። ስትከታተሉ እንደነበረው የውሻ ስጋ፣ የእባብ ስጋ በእኛ በኢትዮጵያውያን ባህል ለመመገብ አይደለም ቀርቦ ለመመልከት ራሱ ጸያፍ የሚባሉ እንስሳትን ሳይቀር እስከ መመገብ ወንጌልን መስበክ ስላለባቸው ዋጋን እየከፈሉ በካምቦዲያ ምድር የነበራቸውን ቆይታ እያየን እንገኛለን። እንደው ከአመጋገብ ጋር በተያያዘ ተጨማሪ ነገር ላንሳና ከነዚህ ውጪ በእኛ ባህል እንደ ነውር የሚቆጠሩ ሌሎች ነገሮችንም ሲመገቡ እንደነበር ከቅርብ ወዳጆቹ ሰምቻለሁ እና እስቲ እዚህም ላይ ተጨማሪ ነገር ቢያብራሩልኝ።
ካምቦዲያ ላይ ሄጄ በአንድ ስፍራ አልተቀመጥኩም። የተለያዩ ቦታዎችን ነው ያገለገልኩት። ብዙ ናቸው ቦታዎች። አሁን እኔ ያን ያክል ለማሰብ ባልችልም ለምሳሌ ከንትሪን፣ ከሎአክ፣ ኮሳን፣ ኮፖ፣ ኦርሳይ፣ ኢንቸን፣ ክሮኮ፣ ቦንግሩን፣ ኮቶም፣ ፕራይካይ፣ ፓልዶምራይ፣ ማራም፣ መካቹም፣ ቾችራይ፣ ኮሎ፣ ስራይስጫ፣ ስራይፖንግ፣ አሎንጎል፣ አሎጅ፣ ሲኑል፣ ሞንቲፔት፣ ፒሳ፣ ሰንበቲያ፣ ክኖምፑዋ፣ ኤሪሴቻ፣ ትሮፔያም፣ ትሞክራይ፣ ለገቶንግ፣ ካጣጭ፣ ፕራይካይት፣ ሶምቦ፣ ኪሳ፣ ስታንስፋይ፣ ሱፕ ክራውን፣ ቱልሳፒ፣ አንክሮንግ፣ ክቹንግ፣ ኮቺራኝ፣ ሮቦንግ ቴያ፣ ፕኖምፔኝ እና ቾንክሮንግ የመሰሉ ናቸው።
እነዚህ ምንድን ናቸው?
እነዚህ የተለያዩ ቀበሌዎችም አሉ፣ ወረዳዎችም አሉ። ርቀት ቦታዎች፣ ለወንጌል አስፈላጊ ቦታዎች ናቸው።
ለወንጌል ስርጭት የምትሄዱባቸው
አዎ፣ ገበያዎች አሉ። ለምሳሌ ያክል ፒሳ ማለት ገበያ ነው። ገበያ ላይ የተሰጠኝ አደገኛ ስም አለ። ገበያ ላይ የሰበኩ ህዝቡን በሸቀጣሸቀጡ ሳስቸግራቸው ምንድን ነው ያሉ? መኑ ማውሃይ ፕሪያክሪየሱ፣ ባለ ኢየሱሱ መጣ።
የሚገርም ነው።
መኑ ፕሪያክሪየሱ ማውሃይ፣ ባለ ኢየሱሱ ሰውዬ መጣ ሊሰብከን አሉ።
በምንድን ነው? በ speaker ነው ገበያ ላይ ወይስ በድምፅ ጮኸህ ነው?
በ speaker በካምቦዲያ ላይ አይቻልም። ምክንያቱም ለ1000 ዓመታት አጋንንትን አምልከዋል።
1000፣ አንድ ክፍለ ዘመን።
አዎ፣ ለ1000 ዓመታት።
ተመልካቾቻችን፣ እጅግ በጣም የሚገርም ቆይታ ነው እያደረግን ያለነው። ለ1000 ዓመት ወይም ለአንድ ምዕተ ዓመት ያህል ባዕድ አምልኮ ወይም አጋንንታዊ በሆነ የአምልኮ ስርዓት ውስጥ በቆየ ምድር የክርስቶስ ኢየሱስን ወንጌል ይዘው ገብተው ሲያገለግሉ ከነበሩ የእግዚአብሔር ሰው ጋር ቆይታ እያደረግን እንገኛለን። ከአመጋገቡ ጋር በተያያዘ እስቲ ተጨማሪ እንደው የሚሉን ነገር፣ ለእኛ ለኢትዮጵያውያን ነውር ነው ብለን የምንቆጥራቸው፣ የገጠመኝ ይሄ አለ የሚሉትን ነገር ለተመልካቾቻችን።
ከዛ መካከል አሁን ከጠራኋቸው ሀገሮች መካከል ለምሳሌ ያክል ቦንግሩም ላይ የገጠመኝ ነገር አለ። ቦንግሩም ላይ ደርሼ ቤተክርስቲያን ትንሽ ነገር እንደ synagogue ትንሿ መስበኪያ ነገር ነበረች። እዛ ላይ ገብቼ የኔ ረዳት ነበረኝ መንገድ የሚመራኝ እና ቋንቋንም ስላልቻልኩ በጊዜው እዛ 3 እና 4 ወር ውስጥ እና ገባን። ስንገባ "ខ្ញុំបានយកមកម្ហូបអាហារទៀត ምግብ ላቀርብላችሁ እወዳለሁ፣ ምግብ ትበላላችሁ" ምናምን አለች። አልበላም ማለት በሀገሪቱ ባህል አስቸጋሪ ነው። ስለዚህ እንበላለን አዎ አለን። ሮጥ ብላ በሳህን ላይ ሞልታ መጣችና "នេះបានញ៉ាំ ឆ្ងាញ់ជាងបំផុតម្ហូបអាហារពេលយប់ហើយសាច់កង្កេប" አለች። ማታ ስንበላ የቀረው የእንቁራሪት ስጋ ሲበላ የተረፈ አለ። የምን ስጋ? የእንቁራሪት ስጋ።
እንቁራሪት።
የእንቁራሪት ስጋ ከሩዝ ጋር ይዛ መጣች። ቁጭ አለ። ማድርገው ነገር የለኝም። ግዴታው እነሱን በመብላት ስለሆነ ገባሁበት። በላ።
ተጠብሶ ነው ተቀቅሎ?
ተጠብሷል። እንዳለ ተጠብሶ ሳይሆን ከሩዙ ጋር አብሮ በስሎ አምጥቶ ቁጭ አድርጓል። ከዛ በኋላ ጠዋት በላ። በሩጫ መጣችና "ផឹកទឹកទៀត" አለች።
ውሃ ልስጥ ያለች። ወይኔ እንግዲህ ውሃና እንቁራሪት ታውቃለህ፣ ሌላ ችግር ውስጥ እንዳይገባ።
በህይወት እንዳይነሳ ነው።
በሕይወት ካለማ ወደ ውስጥ እንቁራሪት ይኖረ ማለት ነው። ተፈለፈለ ማለት ነው። እንግዲህ መቼስ የእንቁራሪት ጣቢያ ሆነ ማለት ነው።
የሚገርም ነው፣ የሚገርም ነው። ከእንቁራሪት ሌላስ እንደው?
ከእንቁራሪቱ ሌላ ደግሞ አንዲት ክርስቲያን ተማሪ ነበረችና ዝም ብላ በሆነ ቦታ ላይ ተጣልታ ሲጠፋ ለእሷ ጉብኝት 100 ኪሎ ሜትር በሞተር 100 ኪሎ ሜትር።
ለአንድ ሰው?
አዎ፣ 100 ኪሎ ሜትር ስኑል የሚባል።
Wow፣ የሚገርም ነው።
ስኑል ማለት እንግዲህ ካምቦዲያ ታዋቂ የምትሆነው rubber tree ነው። ከፍተኛ ጎማ ዛፍ አለባት።
Okay.
በጎማ ዛፍ የተከበበ ሀገር ነው።
Okay.
ስኑል ስንደርስ ስኑል ላይ ገጠመን። እንግዳ መጣ፣ ምንድን ነው የምናበላችሁ ተባልና ተጠየቅን። እኔ ምንም ምግብ የማውቀው ነገር የለም። እንግዲህ ከኔ ጋር ያለው ሰው ሺህ ሺህ ብር እናዋጣ አለ። 1000 ብር ከእጄ፣ የካምቦዲያ 1000 ብር ማለት ብዙ አይደለም፣ ትንሽ ናት። እና 40 ብር አካባቢ ትደርስ ይሆን አትደርስም፣ 25 ብር፣ የኢትዮጵያ 25 ብር አካባቢ ሊሆን ይችላል።
በኢትዮጵያ
ሰጠሁት፣ እሱም 1000 ብር ሰጠ። ከዛ በኋላ በአንድ ወንጌላዊ ቤት አደርን። ወንጌላዊው ሌላ ቦታ ጣቢያ ሄዷል ሊያገለግል። ማታ ለእንግዳ ምን ይቀርባል ብዬ በቃ ሻወር ወስጄ፣ ሻወር ውሰዱ ተባለ። ምግብ ልንበላ ሻወር ወስደን ተዘጋጅተን ምንድነው የሚባለው ድሪያ ነገር ለብሰን ቁጭ ብለን ያለ ምኑ ይመጣል? ቀንድ አውጣ ተጠብሶ በሳህን ሙልት ብሎ፣
የሚገርም።
ቀንድ አውጣ ሙልት ብሎ፣ ቀንድ አውጣው ድንጋይ እንዴት ልብላው?
ተጠብሶ ማለት ነው።
ተጠብሶ በሳህን ሙልት ብሎ መጣ። ለሰውየው አንድ ሳህን፣ ፑአንግ ይባላል እኔ ረዳቴ። ለፑአንግ አንድ፣ ፑ ማለት በእሳቸው በእነሱ ሀገር እጅግ በጣም የተከበረ ሰው እሳቸው እንደማለት ነው በኢትዮጵያ።
Okay.
ስለዚህ ለፑአንግ አንድ ሳህን ቀንድ አውጣ ተሰጠ፣ ለእኔም በአንድ ሳህን ቀንድ አውጣ ተሰጠ። ከዛ በኋላ ቀንድ አውጣውን እሱን ማየት ጀመርኩ። ልክ ቀንድ አውጣን ወሰደና ስቲኪኒ ወሰደ። ስቲኪኒ ወስዶ በቀንድ አውጣው በጎኗ ቀዳዳ ነበረች። በዛ ቀዳዳ እንዲህ እያደረገ እያሽከረከራት ከውስጥ የሆነ እንደ ምንድን ነው የሚባለው የሆነ ነገር ከውስጥ ያለው እንደ ዱቄት ነገር ምናምን ከውስጥ ነበር።
Okay.
ልክ ስጋ ውስጥ ያለው ነገር ስጋማ ነገር ከውስጥ እያወጣ መብላት ጀመር።
Okay.
እሱን አየሁና እኔም ጀመርኩ ባዶ እስከሚሆን ድረስ። ከዛ በኋላ ባዶን ወደዚህ ትጥላለህ፣ በአንድ ቦታ ታስቀምጣለህ፣ ሌላውን ደግሞ ሙሉ ነው እየበላህ በዛ ነው ጨርሰናል።
የሚገርም ነው። በጣም የሚገርም ነው። በዚህ አይነት ለእኛ ባህል፣ ለእኛ የኑሮ ዘይቤ፣ ለእኛ የአመጋገብ ስርዓት ከባድ በሆነ አገር በነበሩት የወንጌል ቆይታ መጨረሻው ምን ይመስል ነበረ? ፍሬው ምን ይመስል ነበረ? ካልተሳሳትኩ 2 ዓመት ተኩል ያህል በካምቦዲያ ምድር ቆይታ ከቤተሰብህ ጋር አድርገሃል።
አዎ፣
ምን ይመስል ነበር? እስቲ ፍሬው?
ካምቦዲያ ቆይታ ላይ ፍሬው በጣም እጅግ በጣም ጥሩ ነው። እኔ ያን ያክል ኢትዮጵያ ላይ እነዚህ ተሽከርካሪዎችን ማሽከርከር አልችልም። ለወንጌል ሲባል ወዲያውኑ ሞተር ከራሴ ከሚሰጠኝ የኢትዮጵያ ቃለ ሕይወት ቤተክርስቲያን አረካ ቁጥር 1ና አረካ ቁጥር 2 ቃለ ሕይወት ቤተክርስቲያን፣ ቦምቤ ቁጥር 1ና ሁምቦ ጠበላ ቃለ ሕይወት ቤተክርስቲያን አራቱ ነው ላኩኝ።
Okay.
ሁምቦ ከተማ ቃለ ሕይወት ቤተክርስቲያንና የቦምቤ ከተማ ቃለ ሕይወት ቤተክርስቲያን ወዲያውኑ አቆሙ። አረካ ቁጥር 1ና አረካ ቁጥር 2 እኔ ኢትዮጵያ መጥቼ እስካሁን ድረስ ሲረዱኝ የነበሩ እነሱ ናቸው።
Okay.
አሁን በዛ ምክንያት እዛ ያለው ወንጌልን በትክክለኛ ስራ እየሰራው በካምቦዲያ ላይ አንድ ሰው ማሳመን እጅግ በጣም ከባድ ነው። ለምን?
Okay.
አንተ እየሰበክ ያለ ክኞም ባን ባንቺ ፕሪያ አኑ ፕሪያ ቸምቻ ፕሪያ ክሪየሱ አት ኢየሱስ ክርስቶስን ጌታ አድርገህ ለመቀበል ትፈልጋለህ ስል ክኞም ባን ኦሮቦል አጥሜን ፐል በሊያ እኔ ሰዓት የለኝም busy ነኝ ይላሉ። ለምን? ለሰይጣን ስለሚፈሩ ሰይጣንን አምላክ አድርጎ ነው። እምቢ ካሉ ፕሪያ ካምፑቺያ ክላንኪየንግ ፕሪያ የሱ ክሪ የካምቦዲያ ጣዖት የካምቦዲያ አምላክ ከእናንተ ኢየሱስ ይበልጣል አልቀበልም ይላሉ። ሁለት መልስ ነው የሚሰጡ።
የሚገርም። Okay.
ክኞም ባን ሮቦል ካሉ እኔ busy ነኝ ካሉ ምንም አይነት መልስ መስጠት አትችልም።
የሚገርም።
ግን እግዚአብሔር ረድቶን በዛ ሀገር ላይ 15 ነፍሳት ወደ ጌታ ተጨመሩ።
እግዚአብሔር የተመሰገነ ይሁን።
እጅግ በጣም ከፍተኛ ስራ ነው። ይሄ ነው የማይባል።
የክርስቶስ ኢየሱስ ቤተ ክርስቲያን የአምልኮ ጣቢያ አይነት ነገር የተቋቋመ ማህበር የእምነት በዛ ስፍራ?
እኛ እንግዲህ ባሳመንነው ጣቢያ ላይ እነሱ መጀመሪያ ለባዶ ስፍራ የሆነች ነገር ሰርተዋል፣ እንደ መስበኪያ ነገር እዛው ወደዛ ነው የምንጨምረው።
Okay. አዎ። የሚገርም።
ለምሳሌ የቦንግሩንም በቦንግሩን የኢንቻኙንም በኢንቻኝ የተለያዩ ቦታ ላይ ያሉትን እዛው በዛው እንጨምራለን።
Wow. Wow.
እኔ አንድ ቀን በጣም የገረመኝ ኢንቻኝ ላይ የሆነች ሴት ጌታን ተቀብላ የቆየች ናት፣ የልጅ እግር ናት።
ለእሷ እንግሊዝኛም ትችላለች፣ ቋንቋም ስለምችል active ስለሆነች እነዚህ ሰዎችን ተቆጣጠሪ፣ ተመልሼ ከአንቺ ጋር እነጋገራለን ብዬ ሰጥቼ ሄድኩት ኃላፊነትን። ሲመጣ የለችም አሉ። የት ሄደች? ታይሃ ስታንትራኝ፣ ስታንትራኝ ከተማ ሄደች። ለምን ሄዳለች? ቲፌሳ ችካይ ክላንግ የውሻ ስጋ ለመሸጥ እጅግ በጣም ውድ ስለሆነ ስታንትራኝ ሄደች ተባለ። የውሻ ስጋ ወንጌልን ማሳተው መከራ እያሳየ።
በጣም የሚገርም ገጠመኝ።
የሚገርም ነገር ነው።
ከወንጌል አገልግሎት ጋር በተያያዘ መጽሐፍ ቅዱስ ሲናገር ጌታን በሚከተሉት ምልክትና ድንቆች ቃሉን ያጸና ነበር ተብሎ ተጽፏል በእግዚአብሔር ቃል። እና በዛ ምድር እግዚአብሔር ያደረጋቸው መለኮታዊ ተአምራቶች ወይም የእግዚአብሔር ምልክቶች ሰዎች አይተው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለው እንዲያምኑ፣ ሕይወታቸውን ለእግዚአብሔር ልጅ ለኢየሱስ ክርስቶስ ወንጌል እንዲሰጡ ምክንያት ሆነዋል የሚሏቸው በጸሎት በነበሩት ቆይታ እንደው የማስታውሳቸው የሚሉትን አንድ ሁለት ቢያካፍሉ።
አዎ፣ ለዚያው እኔ ብዙ መሰረት ለመጣል ብዙ ታገልኩ። ግን ከኔ ጋር የጸሎት መስመር ለመያዝ ሰው አጣ። የሀገሪቱ ሰው ጸሎት የሚባለው ነገር በፍጹም የሚፈልግ አይደለም። እዛ ጋር ጭብጨባና የሆነ አዝማች ዘምሮ ዳቦና ሃይላንድ፣ ፔፕሲ፣ ሚሪንዳ ውሃ ተሰጥተው መሸኘት ነው እንጂ ጸሎት የሚባለው እነሱ ጭብጨባ ከዛ በኋላ መጥፋት ነው። እኔ ግን እግዚአብሔር ስሙን ለማክበር ኢንቸኝ በሚባል መንደር ላይ refer ተደርጋ ሆስፒታሉ አልችል ብሎ መድኃኒት ተሰጥቶላት እግርሽ አይሰራም ወደ ቤት ግቢ፣ ቢቆረጥም ባይቆረጥም ዋጋ የለውም፣ ዝም ብለሽ ሄደሽ ቁጭ በይ የተባለች አንድ የኢንቻኟ ሴት ነበረች። ኢንቻኝ ሄጄ ከረዳቴ ጋር ሄድኩኝ። ወደዚያ ቤት ዝም ብዬ እግዚአብሔር ዝም ብሎ ውስጤን ሲቀሰቅሰኝ ወደ አንድ ቤት ሞተር እንዳቆምን ቤታቸው እንደዚህ ጣሪያ ላይ ነው ያለው። ከፍተኛ ጎርፍ ስለሚገባ 1 ሜትር ተኩል ነው ጎርፍ የሚገባው የአንድን ቤት። ስለዚህ እነሱ እዚህ ጣሪያ ላይ ነው የሚገኙት።
መሰረቱ በጣም ከፍ ያለ ነው።
ከፍ ያለ ነው። ልክ እንደ ፎቅ ነው። በታች በኩል ምንም አይኖርም። እቃ አንድ ነገር ያስቀምጣሉ። ይሄ ክፍት ነው። እና እዛ ገብቼ ያለው ሴትዮ ለካ ከወገብ በታች የለም።
Paralyzed.
Paralyze ሆናለች። ምንም ሽንት የትም መሄድ አትችልም። ሰውን ሰበሰብኩ። ከዛ በኋላ መጡ። ፕኑማሃይ ፕኑማሃይ ከመል ሃይ ሊየን ሊየን አሉ። ከእነሱ እንግዳ የሆነ ነገር አፍሪካውያን የመጡ ጥቁሮች ናቸው ለማየት ኑ ሲባል ለእኔ ምቹ ነው። አሁን እኔ ወንጌል ለመስበክ እነሱ ችብ ብሎ ይመጣሉ። ለምን? እኛ ጥቁሮች እነሱ ነጮች ናቸው። ከዛ የተነሳ በዛ ቦታ ላይ ወንጌልን ቀጠልኩ። እየሰበኩ ስድስት ሰው በቦታው አሳመንኩ።
አሜን።
ስድስተኛው ሴትዮዋ ነበረች። ከዛ በኋላ ለጥ ብለሽ ተኛ አልናት። ጸሎት ጀመርኩ። ከኔ ጋር ያለውም እጁን ዘረጋ። ጸለይን፣ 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 ለብዙ ደቂቃ ያክል ጸለይን። ከዛ በኋላ ሴትዮዋ ቁጭ አለችና እዛው በቦታው ላይ እኔ አሁን ትንሽ ይሻለኛል አለች። በተከታታይ 3 ሳምንት ጸለይን። በ3 ሳምንት 2 ሳምንት የመጣን ጸለይን። ከዛ እኔ ምስክርነት አለኝ። እዛ እኔ ይሄ ሰውዬ በላይ እናንተ የምትሉት ፑ በላይ እሳቸው ስትል እሱ ሲጸልይ እጁን በሰነዘረ ጊዜ በእኔ ላይ ሲጭን የሆነ እጅግ በጣም የሚያቃጥል ነገር ተሰማኝ። ከዛ ቀን ጀምሬ የተሻለ መጣ። ያው አሁን እየተራመድኩ ብላ በሰፊው ሕዝብ ላይ ተራመደች። ለዚያ ምስክርነት የሆነ ቦታ ላይ ወጣ። የእሷ ፎቶና የኔም family ፎቶ አለ አሉ። እኔ እንግዲህ እስካሁን ድረስ በዓይኔ አላየሁም። ከሌላ ቦታ ምስክርነት ከሆነ ቦታ ሚሽን ጣቢያ መጥቷል። ሌላው ደግሞ ፑላኦ የሚባለው የአሎጩ ሰውዬው ነው። የአሎጩ ሰውዬ ሞተር ሲነዳ ነበርና አይን ጠፍቶ ወደ ቤት ገብቷል። የሆኑ የሚጸልዩ ሰዎች መጥቷል ተብሎ እኛ የሄድንበት ሰፈር አሎጭ የሚባለው ሰፈር መጣ። መጥቶ ልክ እንደኛ ቁጭ አለ። በጣም ወፍራም አጠር ያለ ሰው ነው። እንደዚያው አይነ ስውርም አይደለም።
አይነ ስውር ማለት ነው።
እንግዲህ ያው ወደ አይነ ስውርነት እንዳለ ዞሮ አይኑ ጠፋ። ከቅርብ ጊዜ በኋላ ነው የጠፋው። ጠፋ እንዳለ የተወሰነ ወራት። ከዛ ሁለት አይኑ ሁለቱም አይ።
ሁለቱም አይኑ?
ከዛ Australian ነበሩ፣ የኦስትሪያ ፈረንጆች፣ የፊሊፒንስ ፈረንጆች ነበሩ። እኔ ከአፍሪካ ነበርኩ። ከተለያዩ ሀገራት visiting የሚመጡ ሰዎች ነበሩ። እነዚያ ወደ field ነው የሚሄዱት። ወደ አንድ ቦታ assign ተደርጎ የተመረጠ field ነው የሚሄዱት። ወደ field ኡ ደረስን። ከዛ ሰዎች ተሰበሰቡ። ጸሎት እያደረግን ነበር። ተሰበሰቡ። እያንዳንዱ በእያንዳንዱ ላይ ሲጭን እኔ በሱ ሰውዬ ላይ እግዚአብሔር ውስጤን ሲቀሰቅስ በእጁ ላይ በአይኑ ላይ ሁለት እጆቼን አኖርኩ። ጸለይኩ። ቁጭ አልን። ጸሎትን ጨረስን። ምስክርነት ተባለ። እጅ አነሳና ይሄ ሚሽነሪ በላይ የሚባለው ሰውዬ በእኔ ላይ እጅ ስጭን እንደ እሳት ያለ ነገር ተላለፈ። አሁን ከዛ ቀን ጀምሬ ማየት ችያለሁ፣ ሞተር እየነዳሁ ነኝ ብሎ ምስክርነት ሰጠ። አውስትራሊያዊው በጣም ተናደደ። እንዴት በላይ ስጭን ትላለህ? በላይ አይደለም፣ እንዴት በላይ እጅ ስጭን? ታዲያ ምን ሊበል፣ እሱ እጅ ጭኖ አይደለ እንደ ብሎ እዛ ቦታ ላይ ግርግር ተፈጠረ። እኔ ጸጥ አልኩኝ። ከዛ በሞተር ተጫጭነን።
እግዚአብሔር ይባረክ። Wow! ትልቅ የእግዚአብሔርን የማዳን እጅ፣ የታምራት እጅ እግዚአብሔር ለወንጌል በላከ መስመርና አቅጣጫ ሁሉ እየገለጠ እንዳለ እንሰማለን። ጌታን እጅግ አድርገን ስለዚህ እንባረካለን።
አሜን። ጌታ ይባረክ።
ፓስተር፣ ተጨማሪ ጥያቄ ልጨምርልህ።
እሺ።
በዚህ ዘመን ኢየሱስ ክርስቶስ አዳኝ እንደሆነ ለዓለም ሁሉ እንድሰብክ እግዚአብሔር ጠርቶኛል፣ የእግዚአብሔር መንግስት እንድሰብክ፣ የእግዚአብሔር መንግስት አገልጋይ እንድሆን የእግዚአብሔር ጥሪ ወደ እኔ መጥቷል ብለው ሕይወታቸውንና ኑሯቸውን ለክርስቶስ ኢየሱስ ወንጌል የሰጡ ወጣት አገልጋዮችን እንደው ምን መልእክት ያስተላልፋሉ?
እኔ በአጭሩ ሁለት መልእክት አለኝ ለእነዚያ ሰዎች። አሁን በዚህ በአስቸጋሪ ዘመን ላይ ሁለት ነገር ጌታን ለማገልገል ተጠራው የሚል ማንም ሰው አንድ ራሱን ማዋረድ፣ ዝም ብሎ ዝቅ ዝቅ ማድረግ አይደለም። የክርስቶስ ባህሪ ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ ለወደፊት ጌታ ለመሆን ዛሬ ባሪያ ሁን፣ ከባሪያ በታች ሆኖ ተገኝ የሚለውን ያንን ባህሪ ካልለበሰ በዚህ ዘመናዊ ዓለም ላይ ሰው ጌታ መስበክ አይችልም። አንደኛው ይሄ ነው። ምክንያቱም ብዙዎች ራሳቸውን ለማዋረድ አንድ ነገር ለመሆን ስለማይፈልጉ ተዋርደው ከአገልግሎት field ሲመለሱ እናያለን። ከአለቃቸው ጋር እየተጣሉ፣ ከኃላፊያቸው ጋር እየተጣሉ፣ ከመሪዎቻቸው ጋር እየተጣሉ፣ ከጓደኞቻቸው ጋር እየተጣሉ ቤት ይመጣሉ። ያ ምንድነው? ራሳቸውን ማዋረድ ልምድ ስለሌላቸው ካገኙት ሁሉ ጋር ራሳቸውን ጣሪያ ላይ ስለሚያስቀምጡ ተባርሮ ማንም ሳያባርር ጸባያቸው አባርሮ ወደ ቤት ይወስዳቸዋል። አንደኛ ደረጃ ይሄን ማድረግ አለባቸው። ሁለተኛ ደረጃ መቀደስ ነው ወሳኝ። አሁን ካምቦዲያ ላይ እጅግ በጣም ያስቸገረን ምንድን ነው? ምንም ሌላ አይጠይቁም። ልክ እንደቀረቡ ምንድነው የሚሉት? ប្រពន្ធមានអត់ ባለቤት አለችህ ይሉኛል። ባል አለኝ አለች፣ አዎ ለእኔ አለችኝ ስል ទុកតាមុតនេះ ប្រពន្ធមានផ្សេងទៀត ស្រុកកម្ពុជា የካምቦዲያን ሴት አንድ አግባና እሷን ያንተን እዛ አስቀምጥ፣ አንድ የካምቦዲያን ሴት እዚህ አግባ ይሉሃል። እንዲያውም ሆቴል ስትገባ እዚህ ቁጭ ብለው መጥተው ሚስት ትፈልጋለህ ነው። እኔ ስለ ወንጌል ሰብካለሁ፣ እነሱ ስለ ሚስት ነው የሚሰብኩ።
የሚገርም ነው። የሚገርም ነው።
ስለዚህ ከዛ የተነሳ ራሱን ማዋረድ አንዱ ስራ ነው።
ሁለተኛው ቅድስና።
ሁለተኛው ካልተቀደሱ ዓለምን ዞሮ መስበክ ቀርቶ እዛ ሰፈሩን ዞሮ መስበክ አይችልም።
Yes፣ ያለ ቅድስና እግዚአብሔርን ማየት አይቻልም ስለሚል የእግዚአብሔር ቃል።
አይቻልም።
እጅግ በጣም ድንቅ የሆነ መልእክት ነው ለወጣት አገልጋዮች ያስተላለፉት። የመጨረሻ ጥያቄ ጋር ልምጣና አሁን ባለንበት ጊዜ ብዙ ሰዎች፣ ብዙ መንፈሳዊ ሰዎች ለሀገራችን ለኢትዮጵያ የተለያየ አይነት አመለካከት፣ የተለያየ አይነት አቋም ይዘው እንመለከታለን። ካለው ነባራዊ ሁኔታ፣ ከኢኮኖሚው፣ ከፖለቲካው ሁኔታ ጋር በተያያዘ እና እንደው እግዚአብሔር ስለ ኢትዮጵያ ምን አሉት?
ይሄ እንግዲህ እጅግ በጣም አዳጋች ጥያቄ ነው። ኢትዮጵያውያን አሁን ወደ ምዕራባውያን ባህል ውስጥ ገቡ። ከዛ የተነሳ ኢትዮጵያ ውስጥ ያለው ስደት ከዘመናዊነትና ምዕራባውያን ጋር የመጣ ስደት ነው። ለምን? ቅድስናን ትተዋል፣ ጌታን ማምለክ ትተዋል፣ ራሳቸውን ማዋረድ ትተዋል። ከዚህ ጋር የተያያዘ ነገር ነው። ስለዚህ ኢትዮጵያውያን የሚያዋጣቸው ኃላፊዎችን መቀያየር አይደለም፣ ባለሙያ ማምጣት አይደለም። የሚያስፈልገው ነገር ትልቁ ወደ ጌታ መመለስ ነው። ትልቁ ወደ ጌታ መመለስ ነው። የመጽሐፍ ቅዱስ ጠቅላላ ማጠቃለያው ወደ እኔ ኑ ነው። ወደ እኔ ኑ ነው። ወደ እሱ እንዲመጡ ነው እግዚአብሔር ፈልጎ ነው ኢየሱስን የላከው። ኢየሱስም የተሰቀለው ወደ እሱ እንድንመለስ ነው። ሞቶ የተነሳውም ወደ እሱ እንድንመለስ ነው። እኔ አውቃለሁ የሚሉ ዶክተሮች ነን፣ ፕሮፌሰሮች ነን፣ ኃላፊነት ስልጣን አለን የሚሉ አይሁዶችን ከእኔ ተማሩ፣ ከእኔ አትበልጡም አለ። ከእኔ ተማሩ። ከየትም ዩኒቨርሲቲ ወጣችሁ፣ የትኛውም ዶክተሬት ፕሮፌሰር ጨረሳችሁ፣ የት ሀገር መሪ ሆናችሁ፣ እናንተ አይሁዶች፣ ካህናት፣ ሊቀ ካህናት፣ ፈሪሳውያን፣ ሰዱቃውያን፣ ሳምራውያን፣ ግሪኮችና አይሁዶች ከእኔ ተማሩ፣ እኔ ከሰማይ መጥቻለሁ አለ። ስለዚህ ወደ እሱ መመለስ ነው ለኢትዮጵያውያን ትልቁ ነገር።
አሜን።
ይሄ ነው ያለኝ።
እጅግ በጣም ትልቅ መልእክት ነው። እግዚአብሔርን እጅግ አድርገን እናመሰግናለን። በጣም busy ከሆነ schedule፣ busy ከሆነ ፕሮግራም መካከል ለዚህ ቃለ መጠይቅ ፈቃደኛ ሆነው እዚህ ድረስ መጥተው የህይወትና የአገልግሎቱን ልምድ ለማካፈል ready ሆነው ፈቃደኛ ሆነው ስለመጡ እጅግ አድርጌ አመሰግናለሁ።
በጣም እናመሰግናችኋለን። ያለ ምስክርነት ብዙ ነው፣ ግን ከጊዜ አኳያ በዚህ እናበቃለን። እናመሰግናለን።
ተመልካቾቻችን፣ ከመጋቢ በላይ ባፋ ጋር የነበረን ቆይታ በዚሁ ተጠናቋል። ሳምንት በተመሳሳይ ፕሮግራም በሌላ እንግዳ እንገናኛለን። ከዚህ ቀደም ያስተላለፍናቸውን ፕሮግራሞች መከታተል ለምትፈልጉ በሃዛ TV Worldwide YouTube ላይ subscribe በማድረግ ከእንግዶቻችን ጋር የነበረንን ቆይታ ማግኘት ትችላላችሁ። እስከ ሳምንት ቸር እንሰንብት። ሻሎም።